የሆነ ነገር እንዳልሆን ዘልዬ አውርደኝ።
እባክሽ ይቺ ኢክራም አልፋታ አለችኝ። ታማኝ በቃ የራስ ቤተሰብ ያለው ሚዲያ ላይ ዩቲዩብ ላይ ብቻ ነው። ሰላም ውዶቼ እንዴት ናችሁ? أهلا وسهلا ومرحبا። እና በጣም እየቆየ ነው አይደል የምንመጣው፣ እየቆየ ነው የምንመጣው። እንዳይሰለቻችሁ ብለን እኮ ነው። ለምንድን ነው ታውቃላችሁ? ከዚህ በፊት አንድ ቪዲዮ ስንለቅ 10,000 ምናምን አስራ ምናምን ሺህ subscribe ነበር የሚጨምረው። አሁን 1,000 2,000 ምናምን ነገር እየሆነ ነው። እና maybe መሰለቻቸት ካለ ቀስ ብለን እናቀዝቅዝላችሁ ብዙ YouTuber ም ስላለ በጀማውም account ደግሞ sometimes ስለምታገኙ ነው። እና የሰለቻችሁ እንዳይመስለን ይችን ቪዲዮ subscribe አድርጋችሁ ነው የምትጀምሯት። Subscribe ኡን ያልነካ እንዳይቋጥር እንዳይቋጥር። እኛ ያሰብነው ዓላማ ላይ እንድንደርስ ቶሎ እናንተ የምታስቡት እኛ የምናስበው ዓላማ ላይ እንድንደርስ ምናችሁ ነው የሚያስፈልግን? Support ኣችሁ፣ subscribe ኣችሁ፣ like ኣችሁ፣ copy link ኣችሁ እና የደውል ምልክት ደግሞ ከነካችሁ ማለት ነው ስንለቅ ብዙም አናሰለቻችሁም። ቀን በቀን እየለቀቅን ስንለቅ ቶሎ ይመጣላችኋል እና ቶሎ active ሆናችሁ ታያላችሁ። በተቻላችሁ አቅም life ኣችን እንዲቀየር ከፈለጋችሁ ማስታወቂያ ታሳልፉብን እና ዛሬ በምን ተገናኘን አትሉኝም? Subscribe ግን አረጋችሁት አይደል? አረጋችሁታል። አዎ 200,000 ነው የምንገባው። 100,000 ሳናከብር በእናንተ ፍቅር ወደ 200,000 እንገባለን። እና ዛሬ በአጭር ቀጠን ባለ prank ነው የመጣሁትኝ። እና ምንድነው ኢክራም እኔ የ prank አባቷ ነኝ። እዛ ሆስፒታል ምናምን የሚል አይጠበቅብኝም ኢክራም ለማንጨርጨር ማለት ነው። እና ዛሬ ምን አስቤያለሁ? እየመጣች ነው ትመጣለች። እና እዚህ ስትገባ ምንድነው ማድረገው? ይደወልልኛል ስልክ ዝም ብሎ ማለት ነው። ደዋይ አዘጋጅቻለሁ። ወይንም ደግሞ ቀስ ብዬ ringtone ውስጥ ገብቼ ደዋያችን የሚቆይብኝ ከሆነ ቀስ ብዬ እየነካሁት ringtone ኡ እንዲጠራ አደርጋለሁ። ከዛ የሆነ ሰዓት ላይ አንሳው ማለት አይቀርም እና ምን አሰብኩኝ፣ አንሳው ስትለኝ አይ text ልላክለት እየነዳው ስለሆነ አላወራም ትራፊክ የሚቀጣኝ ምናምን ብዬ text ወደ ማን ነው የምልከው? ወደ እሷ ነው የምልከው፣ ወደ ኢክራም ማለት ነው። እና ተሳስቼ ወደ እሱ ልልክ ወይ ወደ እሷ ወይ ወደ እሱ፣ ሴት ወንድ ደስ ያለን እናደርገዋለን። ወደ እሱ ምልክ አስመስዬ ወደ ኢክራም ልከዋለሁ ማለት ነው። ከዛ በኋላ አሁን ምንድነው text እልክለታለሁ እደውልልሃለሁ ብዬ ወይንም ደግሞ እየነዳው ነው ብዬ ምልክለት አስመስዬ send ምለው ወደ ማን ነው? ወደ ኢክራም ነው። ኢኮ ብዬ ነው save ያደረኳት። By the way ወደ ኢክራም ምን ብዬ መሰላችሁ? Text ያው text ኡን አዘጋጅቼዋለሁ። Send ብቻ ነው የምለው፣ ገብት ብዬ send ነው የምለው። እና ምንድነው text ኡ የሚለው? እባክሽ ይቺ ኢክራም አልፋታ አለችኝ፣ በቃ እንደምንም ይቺ ሴትዮ ልፋታትና እኛ ፏ እንላለን የሚል text ነው text ኡ ማለት ነው። ከዛ send ብዬው መንዳቴን ነው የምቀጥለው። ምን ትላለች፣ ምን ትሆናለች ምናምን ነገር who knows፣ አላህ ነው የሚያውቀው። So reaction ኗን ማየት እፈልጋለሁ by the way። እና እኔ በስሱ አገኛታለሁ። ያው እንጨርጨረው የማይቀር ነው። ኢክራም በክብሯ አትደራደርም። Plus ደግሞ የሚንቃት ሰው በጣም ነው የሚያናዳት፣ በጣም ማለት ነው። አንተ ሌላው ቢቀር ንቀቱ ያናዳታል። እቺ ሴትዮ ምናምን ምናምን መባሏ ማለት ነው። እና ያው ሌላም ቦታ ላይ ሲሄድ እንደዚህ እንዲመስላት አሪፍ ነው። ይመስላትና የበለጠ ትናደዳለች። አይመስላችሁም? Subscribe፣ like፣ share ማድረጋችሁን እንዳትረሱ። ከአሁን በኋላ ምን አሰብኩኝ፣ እንዳይሰለቻችሁ ከምንጠፋ እንዳይሰለቻችሁ አጫጭር ደቂቃ እንልቀቅ። 10ም ደቂቃ 15ም ደቂቃ ምናምን ነገር እንለቃለን። ቪዲዮ እንዳታሳልፉ። እናንተ ስታሳልፉት ሌላ ሰው እንዳያዩ ይሆናል እና በተቻላችሁ አቅም ሙሉ ከቻላችሁ ሙሉ ቪዲዮውን እዩት። አጠር አጠር አድርገን እንለቀዋለን። 30 ደቂቃ ለቆ 10 ደቂቃ ከመታየት 10 ደቂቃ መልቀቅ ይሻላል። እና ቲክቶክ ላይ ወላሂ ነው የምላችሁ በጣም ማመስገን የምፈልገው ቲክቶክ ላይ እንዲህ ቆራርጣችሁ post ቱት ለኛ ያላችሁን ፍቅር የምትነግሩ ሰዎች ምናምን በጣም በቃ ወላሂ ቃል የለኝም። ዩቲዩብ ላይ subscribe አድርጋችሁ comment እና ልቀቁ እያላችሁ ደግሞ ቀን በቀን የምትከታተሉን ሰዎች እንዳልኳችሁ comment በደንብ ነው ማየው፣ በደንብ ነው ማየው። እና እያንዳንዱ ሰዎች እኔ እንጃ ወላሂ በጣም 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 ነው የምንወዳችሁ። እና ሽልማት አዘጋጃለሁ ኢንሻአላህ ሽልማት አዘጋጅና ለ subscribe ኦቼ እንዳለቀደም ብዬ ነው by the way የኔ ሀሳብ ስለሆነ ለ subscribe ኦቼ ሽልማት አዘጋጅና ሳዑዲ ኢማራት ምናምን ያላችሁ ሰዎች እዚህ ለቤተሰቦቻችሁ ነው ሽልማቱ የሚደርስላችሁ። እዛ ደግሞ ከመጣው ደግሞ እዛው ለራሳችሁ ይሆናል። እና ኢንሻአላህ አዘጋጃለሁ። እኔ ዝም ብሎ ብቻ መብላት አላውቅም። የቲክቶክ ላይ ሸልም ነበር። አሁን ወደ ዩቲዩብ መጥቻለሁ። የዩቲዩብ family ግን እስካሁን በጣም የሚቆጨኝ ምን እንደሆነ ታውቃላችሁ? በቃ ለምንድን ነው ዩቲዩብ ላይ ያለመጣ ነው? ወላሂ ምሬ ነው። በጣም ነው ያዘንኩት አንድ ሁለት ዓመት hold ላደረግነው ነገር። ምክንያቱም ታማኝ በቃ የራስ ቤተሰብ ያለው ሚዲያ ላይ ዩቲዩብ ላይ ብቻ ነው። ወላሂ ምሬ ነው። እያንዳንዱ መውጫ መግቢያችሁ የሚጨንቀው ሀዘናችሁን ማየት የማይፈልግ ህዝብ ያለው ይሄ እንትን ከባድ ምናምን ወላሂ ምሬ ነው።
በቃ ዩቲዩብ ላይ ነው ትክክለኛ real family ያለው፣ real family ያለው፣ ስም ለማጥፋት ሳይሆን ስም ለማንሳት የሚፈጥን፣ ስኬትን ለማየት የሚቸኩል፣ ውድቀትን ሳይሆን። አብዛኛው platform ላይ አብዛኛው ሰው ትንሽ ውድቀት ነው የሚፈልገው እና በጣም እንወዳችኋለን ስለምታበረታቱን ወላሂ በጣም። እና እንጠብቃት። ያው ስንጠብቃት ያለውን part ቆርጧለሁ። እሺ። የጉ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም።
እንትን አትይም አንቺ፣ በቃ ማንኳኳት ቀረ ስርዓት ምናምን የለም መኪና ላይ።
ቤት መሰለህ እንዴ?
ይህ ውጪ ጥሩ ሽታ አልነበረም እንዴ? ሽታ አልነበረም ጥሩ?
የምን?
ምን መሸትሽ?
ይሸታል።
ወላሂ ይሸታል።
መኪና ውስጥ መስሎኝ።
የሆነ እንትን ነው። ዛሬ እንትን ባልበላ ደስ ይለኛል። ከባድ ምግቦች ምናምን።
ምን በሽሮ? ወላሂ።
ወላሂ እንዴት ሆነልሽ?
ኧረ ቢስሚላህ ተፈተንኩ። በቃ አዛ አዛ ተፈተንኩ በለው።
ፈተናማ ፈተናማ ቀብር ውስጥ ነው።
እንዴት እንደሚያናድድ ብታውቅ ማለት ነው። ምን እንዳደረጉኝ ብታውቅ። እዛ የትምህርት ማስረጃ ነው ምናምን ፋይልሽ አልተያዘም scan ተደርጎ ምናምን ብሎ ከዛ ድጋሚ ማለት ነው ከቃሊቲ የት ሄድኩኝ 22 ወላሂ እልህ ይዞኝ ማለት ነው አላስተናገደ ምናምን ሲለኝ ሰውዬው።
ይህ ልጅ መልካም ሰው ነው ወላሂ። አይሹ።
ለምን አልክ?
የሆነ ጊዜ እንደዚህ ተጣልቼ ከሰው ጋር በቃ ልጁም ጓደኛው ነው። ከዛ እኔን ደግሞ እንደዚህ በሚዲያ ምናምን ነገር ስልሽ የምንመቸው ልጅ ነው።
እኛ
በጣም እንትን የሚለው። እሺ እና
ከዛ ማለት ነው እንትን አልኩኝ፣ ሰውየው ፋይልሽ አልተያዘም ምናምን ነገር አለኝና አሰው ፈተና ደግሞ ፈተናው ብታየው።
አንቺ የአውቶ ፈተና እኮ የሞተ እኮ ነው ወላሂ።
HIV በምንድን ነው የሚተላለፈው አላለኝ። ወላሂ ሁለተኛ ጥያቄ ነው ምናምን next ላይ HIV በምን ይተላለፋል አለኝ። ወላሂ ሳቄ ብስሚላ ልሞት። ሶስተኛው ራሱ HIV ለመከላከል ምንድን ነው መታቀብ መቆጠብ ምናምን ምናምን የሚል እንትን በቃ ያስቃል ጥያቄዎች እንትን አልኩኝ። ከዛ እሱን ጨረስኩኝ ማለት ነው። እንደምንም ለጥቂት አለፍኩ። ከዛ እሄድላለሁ ፋይልሽ አልተያያዘም scan ተደርጎ አላለኝም። ከዛ እልህ ይዞኝ ማለት ነው ትምህርት ቤት ስደውል ትምህርት ቤት አያይዘናል ይላል። ከዛ እልህ ይዞኝ 22 ሄድኩኝ። 22 ሄጄ ፋይል አልተያዘም ስል ለካ እነሱ ናቸው check ሲያደርጉ ያለያያዙት።
የምን ፋይል?
የማስረጃ፣ የትምህርት ማስረጃ ምናምን።
የትምህርት ማስረጃ ምናምን ለአውቶ ይጠየቃል እንዴ?
እና ለምን ምንድን ነው?
የስንተኛ ክፍል ጠይቀውሽ? ወላሂ ጠየቀ ይመስለኝ።
የአስር አስይዤ ነው።
የምን?
የአስር። ከዛ ገብቼ ሄጄ ምናምን እነሱ አያይዘውልኝ ማለት ይኸው ወላሂ ስሙ ከቃሊቲ 22 ከዛ ድጋሚ ደግሞ ቃሊቲ መሄድ ያስጠላኝ ሴትዮ ማለት ነው። ከዛ ግን ማለት ነው እንትን አሉኝ ሰጡኝ ብቻ።
አምቡላንስ ደግሞ
አሳልፍ።
አማራጭ አለኝ። ይሄን እኮ ማለት ነው ብቻው ነው።
ፈተና ላይ በ100 ሜትር ልዩነት ቅርበት መከተል አይቻልም ምናምን ይላል።
መከራችን ደግሞ አዲስ ሹፌር መከራችን።
ለምን አታነሳው?
ኧረ ተይ አትቆይ።
ምንድን ነው? ብቻ ግን ተቀበልኩኝ። አልሐምዱሊላህ በስተመጨረሻ ለምን አታነሳም አንተ? ሰው ሲፈልግ ነው እኮ በተከታታይ የሚደውለው።
እየነዳሁ ነው። Message ብልክላቸው ይሻላል።
እንዳታውቃቸው።
ኧረ እንዴት ትጠራጠሪኛለሽ በሹፍርና እንዴ?
አልሐምዱሊላህ እኔ አሁን መንጃ ፈቃድ ያለኝ international ሹፌር ነኝ። በል ሰው እንዳገጨ።
ተቀበልሽ? ምንም ቀረም ግና።
አዎ።
ተቀበልሽ?
አዎ። እዛው print አድርገው ሰጡኝ። ተመልሼ
አንበሲት
አሁን ያለመሳቀቅ ነው የምነዳው።
ኧረ
ተቀበልኩኝ። አሁን ሳልሳቀቅ ነው የምነዳው ከዚህ በኋላ።
አይሱዙ እስካሁን ድረስ ያለ መንጃ ፈቃድ ስትነጂ ማንም ሳይዝሽ
ቀይ ላሳይ እንደው እንዴት ደስ እንዳለኝ ለመጀመሪያ ጊዜ።
መንጃ ፈቃድ ደስ ይላል እኮ ግን እንትን ነው ዝም ብለሽ አከባበድሽ እንጂ መቼም ቢሆን ጭራሽ ነበር ዝም ብዬ የምነዳው።
እንዴ text አድርገልኝ።
ኧረ አላደረኩልሽም።
እስኪ መንጃ ፈቃድ አንቺ የዛሬ 4 ዓመት ነው 5 ዓመት የዛሬ ስንት ዓመት ነው? በጣም ረጅም ዓመት እኮ ነው የተሰጠኝ።
አሁን text የላኩ።
መቼ አሁን ለዚህ እየደወለች ስታስቸግረኝ እኮ በቃ ላኩላት።
ማናት?
አንተ እንዴ ምን አደረግሽ? ምን ሶፍት ምን ፈልግሽ? ምን ነው?
ለእኔ እኮ ነው text ኡን የላከው።
ምን ብዬ?
እባክሽ ይቺ ኢክራም አልፋታለችኝ። በቃ እንደምንም ይቺ ሴትዮ ልፋታና ፋ እንላለን። ምን ማለት ነው?
በእናትሽ ተሳስቼ ነው የላኩት።
ምን ማለት ነው? ለማን ነው እንደዚህ ብለህ የምታማኝ?
ኧረ እኔ ለማንም አለማውሽ።
እኔ አልፋታ ብያለሁ
እኮ እሷ እኮ እንድትፋታኝ እኮ ነው።
አንቺ እንድትፋችኝ አይደለም ያልከው። አልፋታለችኝ ይቺ ሴትዮ
እኮ እሷ እንድትፋታኝ ነው ያለው።
ጭራሽ ሴትዮ ምናምን ማናት? ለማን ነው እንደዚህ ብለህ የምትናገረው?
ማንም አልተናገርኩም። ምን እንድትፋችኝ እንድትፋታኝ ነው እሷ።
እንድትፋታ አይደለም ይቺ ሴትዮ አልፋታ እኔ አልፋታ ብያለሁ። እኔ አልፋታ ብያለሁ። ሰው
አልሽኝ አልኩኝ።
ይሄ አልክ እኮ ይሄ አልፋታ አለችኝ።
በቃ እኮ ከአንቺ ጋር
ኢክራም አልፋታ አለችኝ ነው የሚለው እኮ። ጭራሽ ሴትዮ ምናምን ለማን ነው ሴትዮ ብለህ የምታማኝ? ለማን ነው የምታማኝ? ሰም
ኢክራም አታካብጂ እንዴ! ምንድን ነው አንቺ ለማን የምታማቱ እንደ ምን ትሚልሽ? እኔ
አንተ ለማን ነው እኔ አልፋታ አለችኝ ብለህ text የምትልከው? አንተ የማል እንዴ? ምን አይነት አስተሳሰብ ነው ያለ? አላህ ሲያዋርደህ ነው ወደ እኔ ላከው እንጂ ለማን ነው እንደዚህ ብለህ እንትን የምትለው? እኔ አልፋታ ብያለሁ። ሰም
ከባላ ታካብጂው በቃ ሳላቅ ነው የላኩት።
አውርደኝ፣ አውርደኝና ሄደፋ አውርደኝ፣ ሰም አውርደኝና ሄደፋ በል።
በቃ ከመውረዱ
እኔ አይደል አልፋታ ያልኩህ? ችግር የለም እኔ እፋታሃለሁ። እና አውርደኝና ሂድ አንተ ፏ በል። አውርደኝ ሰም አንተ መንጃ ፈቃደኝ አውርደኝ፣ አውርደኝ፣ አቁምልኝ እዚህ ጋር እኔ ዘልዬ ከመውረድ በፊት አቁምልኝ። በቃ አውርደኝ። በቃ የሆነ ነገር እንዳልሆን ዘልዬ አውርደኝ። ካልሆነ እኔ ዘልዬ ነው የምወርደው። እዚህ ከአንተ ጋር አልቀመጥም። አውርደኝ ባለጌ። ያው እዚህ ጋር ማቆም ትችላለህ። አቁምልኝ።
በቃ ምንድን ነው?
አውርደኝ ሰም፣ አውርደኝ ሰም።
ኧረ አንቺ ደግሞ
አውርደኝ። ያው እዚህ ጋር ማቆም ትችላለህ።
ምንድን ነው?
ኢሳም አውርደኝ። ዘልዬ ነው የምወርደው። አውርደኝ ባለጌ። ድጋሚ አይኔን አታያትም።
Wrong way prank, wrong way, wrong way። ሄደች ወላሂ ሄደች። በስሜ ላይ ምን ራይድ ውስጥ አልገባችም። ምንድን ነው እንዴ guys? በቃ ቀጣይ ይቅርታ እንጠይቃለን። ይቅርታ ቪዲዮ ያሰራኛል። ሸባብ እንግዲህ በእኔ ቤት እኮ ደግሞ ፎጣ አድርጌ dash cam እኮ ነው ትንሽ እየሆነ።